እሺ፣ እናመሰግናለን። ያው በድጋሚ እንኳን ደህና መጣችሁ ማለት እንወዳለን። ሁላችሁም ለኤፍኤም አዲስ 97.1 በሀገራችን ቀዳሚ የሆነው ኤፍኤም 22ኛ ዓመት ስለ እንኳን አደረሰን ለማለት እንወዳለን። እንግዲህ የ22ኛ ዓመቱ ሲከበር ትልቁ ነገር ያው ስፖርት አንዱ የዝግጅቶች ማድመቂያም ስለሆነ ስፖርት እንደ አንዱ ከተያዙ ፕሮግራሞች ውስጥ የሚጠቀስ ነው። ስፖርት እንግዲህ ሁለት event ኦችን በዚህ ለ22ኛ ክብረ በዓል ላይ ተይዘዋል ማለት ነው። አንዱ እግር ኳስ ነው። ሁለተኛው ደግሞ የዱላ ቅብብል ነው። ለሁለቱም የስፖርት አይነቶች የተለያዩ team ኦች ተዋቅረዋል። ውድድሮቹ የሚካሄዱት የፊታችን ከነገ በስቲያ ማለት ነው ግንቦት 26 እና 27 አርብና ቅዳሜ ነው። ሁለቱም event ኦች የሁለት ቀን event ነው። ግማሽ ግማሽ ቀን በኢትዮጵያ ስፖርት አካዳሚ በጂምናዚየም ውስጥ ማለት ነው፣ በትልቁ ጂምናዚየም ውስጥ የሚካሄድ ይሆናል ማለት ነው። ውድድሩ የሚካሄደው እንግዲህ በእግር ኳስ አራት ቡድኖች አሉ። በተመሳሳይ በዱላ ቅብብሉም አራት ቡድኖች ተዋቅረዋል። በእግር ኳሱ ያሉ ቡድኖችም በጨዋታቸው የሚያደርጉት በጥሎ ማለፍ የአጨዋወት ዘዴ ይሆናል ማለት ነው። አራት team ኦች ይኖሩናል። ከደቂቃዎች በኋላ በሚወጣው ዕጣ ማውጣት ስነስርዓት መሰረት ሁለት ሁለት team ኦች እርስ በርሳቸው ይገናኙና የሚያሸንፉት ቀጥታ ወደ ዋንጫ የሚገቡ ይሆናል። የሚሸነፉት ደግሞ ለደረጃ ይጫወታሉ። ለተሳተፉት ሁሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የዚህ የ22ኛ ዓመት ክብረ በዓል አዘጋጆችም ሽልማት ማዘጋጀታቸውን ከወዲሁ ለመግለጽ እንወዳለን። ቡድኖቹን ለመጥቀስ ያክል ኤፍኤም አዲስ 97.1 አንዱ ቡድን ነው። ይሄ ቡድን ማለት የቀድሞና የአሁን የኢትዮጵያ ኤፍኤም አዲስ 97.1 ላይ፣ ለማንኛውም አራት team ኦች ናቸው። ኤፍኤም አዲስ 97.1 አንዱ team ነው። ይሄም team የተዋቀረው አሁን በመስራት ላይ ያሉ ጋዜጠኞችና እንዲሁም ደግሞ ከዚህ ወጥተው በተለያዩ መገናኛ ብዙኃን ላይ እየሰሩ የሚገኙ ጋዜጠኞችን ያካተተ ነው። ሁለተኛው ኢቢሲ ያው በጣም ሰፊ ተቋም እንደመሆኑ ብዙ ቻናሎችም ስላሉት ከተለያዩ ቻናሎች የተዋቀረ አንድ ቡድን አዘጋጅተናል። ከዚህ ባለፈም በተለያዩ መገናኛ ብዙኃን ላይ የሚሰሩ ግን በኤፍኤም ትልቅ ተጽዕኖ ያለባቸው፣ በኤፍኤም ግን ሰርተው የማያውቁ፣ በኤፍኤም አዲስ 97 ሰርተው የማያውቁ ጋዜጠኞች ደግሞ ከተለያየ ሚዲያ ተሰባስበው የሰሩት አንድ team አለ። ሌላው አራተኛው team ደግሞ በኤፍኤም 97.1 በአሁኑ ሰዓት ኤፍኤም አዲስ ላይ በተባባሪ አዘጋጅነት እየሰሩ የሚገኙ ጋዜጠኞች ደግሞ የመሰረቱት አንድ የእግር ኳስ team አለ። እነዚህ እንግዲህ ሁሉም በወንዶች ብቻ ነው የሚካሄደው። የዱላ ቅብብሉ ግን የድብልቅ ዱላ ቅብብል 4% ውድድር የምናደርገው አራት ሴቶችና አራት ወንዶች የሚወዳደሩበት ማለት ነው። ቀጣይ እንግዲህ ማሊያውን እናስተዋውቃለን ማለት ነው። ይስሐቅ ማሊያውን አንጣለን። የየቡድኖቹ አምበሎች ወደዚህ እንድትመጡልኝ ከይቅርታ ጋር ጠይቃለሁ። የኤፍኤም አዲስ 97.1 የቀድሞ የስራ ባልደረባችን ሰይድ ኪያር በአሁኑ ሰዓት በፋና ኤፍኤም እንዲሁ ደግሞ ሱፐር ስፖርት ላይ እየሰራ ይገኛል። ኢቢሲ ላይ አምበል ተመስገን አሁን እኛ ጋር እየሰራ ነው። የኢቢሲ team አምበል ነው። የስብስብ ወይ ደግሞ የጋዜጠኞች ስብስብን አስፋው ስለሺ ወደዚህ ኑልን አንዴ። አስፋው ስለሺ አለ። የተባባሪ አዘጋጅን ደግሞ ያሬድ ወደዚህ አራታችሁ መታችሁ እዚህ። እሺ፣ እንደምትመለከቷቸው አራት ቡድኖች ናቸው። ኤፍኤም አዲስ 97.1 አደራደራቸው ከእኔ በግራ በኩል ያለው የ outsource ወይም ደግሞ ተባባሪ አዘጋጆችን የወከለው ያሬድ ጥዑመ ልሳን ነው። ሰይድ ኪያር የኤፍኤም አዲስ 97.1፣ ከዛ አስፋው ስለሺ የጋዜጠኞች ስብስብ ነው። ትናንትናም ዝግጅት አድርገው ነበር በነገራችን ላይ በትንሿ ስቴዲየም፣ እዚህ የቀድሞ ስቴዲየም አካባቢ ማለት ነው። እንዲሁ ደግሞ በእኔ በስተቀኝ በኩል ዳር ላይ ያለው ተመስገን ኃይሌ የኢትዮጵያ ብሮድካስቲንግ ኮርፖሬሽን team አምበል ነው። እነሱ እንግዲህ ማሊያውን እያዞራቸው ልታሳዩልን ትችላላችሁ። ሁሉም ቁጥሮች ቁምጣቸው ላይ በሕጉ መሰረት ያው ከ1 እስከ 16 ቁጥር አለ፣ ግን የማሊያው ላይ ሁሉንም 22 ነው ያደረግነው። ያው ሁላችሁ እንደምታውቁት ኤፍኤም አዲስ 97.1 22ኛ ዓመቱን እያከበረ ስለሚገኝ ማለት ነው። ሁሉም በዚህ መሰረት ነው። በሬዲዮ እየተከታተላችሁ ያላችሁ አድማጮቻችን፣ እንዲሁም ደግሞ በጋዜጣዊ መግለጫው ላይ እዚሁ የምትገኙ ሁላችሁም አርብና ቅዳሜ የሚካሄዱትን ይህንን ምርጥ ጋዜጠኞቻችን የሚያደርጓቸውን ጨዋታዎች እንድትከታተሉ እንጋብዛለን። ሁሉንም እንግዲህ የቡድኑ አምበሎችን ወደ ቦታቸው እንዲመለሱና ከፊት አካባቢ እንዲቀመጡ አድርጋለሁ። ከዚህ ቀጥለን የዕጣ ማውጣት ስነስርዓቱን ነው የምናደርገው። የዕጣ ማውጣት ስነስርዓቱን የሚያወጣልን እዚህ ስቱዲዮአችን አልኩኝ ስለለመደብኝ ነው። እዚህ አዳራሽ ውስጥ የተገኘው የቀድሞ በተለያየ ደረጃ እግር ኳስን ተጫውቶ ያሳለፈ የኢትዮጵያ ሴቶች ብሔራዊ ቡድን በአሰልጣኝነት የመራ፣ እንዲሁም ደግሞ የኢትዮጵያ ብሔራዊ ቡድን ከ31 ዓመታት በኋላ በደቡብ አፍሪካ 29ኛ አፍሪካ ዋንጫ ሲገባ የቡድኑ ምክትል አሰልጣኝ የነበረ፣ ከፋሲል ከነማ ጋር ፋሲል ከነማ በታሪኩ የመጀመሪያውን ፕሪሚየር ሊግ ዋንጫ ሲያነሳ አሰልጣኝ የነበረና በርካታ የሀገራችንን ክለቦች ያሰለጠነ፣ እንዲሁም ደግሞ ከሀገራችን ውጭ ያሉ ክለቦች በማሰልጠን ከሚጠቀሱ ጥቂት አሰልጣኞች መካከል አንዱ የሆነው ስዩም ከበደ ነው። እዚህ እናመሰግናለን። ስዩም፣ እንኳን ደህና መጣህ። እንግዲህ የዕጣ ማውጣት ስነ ስርዓቱ እንደምትመለከቱት አራት ቡድኖች ናቸው ያሉት። አራቱ በተከታታይ አንድ፣ ሁለት፣ ሶስት፣ አራት የሚወጡት A፣ B፣ C፣ D ድረስ ይሆናሉ ማለት ነው። የመጀመሪያ የሚወጣው A team ማለት ነው። ሁለተኛ ከሚወጣው B team ጋር ይጫወታል። እሱ እነማን እንደሆኑ እናያለን ማለት ነው። ከዛ ሶስተኛ የሚወጣው C team መጨረሻ ከሚወጣው D ጋር ደግሞ የሚጫወት ነው። ሁለተኛው ጨዋታ ያደርጋሉ ማለት ነው። ሰዓቱን በተመለከተ 3 ሰዓትና 5 ሰዓት ነው። አርብም ቅዳሜም ጨዋታዎች የሚኖሩን የማጣሪያውም እንዲሁም ደግሞ የ final እና የደረጃ ጨዋታዎች ሰዓቱ እንዴት እናደርገዋለን የሚለውን የሁለቱ ቡድኖች የሚጫወቱበት ለማመቻቸት ሁለተኛ ዕጣ ማውጣት ይኖረናል ማለት ነው። ሰዓት በተመለከተ ለሱም አጠር ያለ እንደዚሁ የዕጣ ማውጣት ስነ ስርዓት ይኖረናል። ስለዚህ ስዩሜ ልታወጣልን ትችላለህ። ለካሜራ አሳይልኝ። እንደዚህ ጨረቁ። ተባባሪ አዘጋጆች፣ የተባባሪ አዘጋጆች ቡድን የመጀመሪያው team A ሆኗል ማለት ነው። አሁን ደግሞ team B እናወጣለን። የጋዜጠኞች ስብስብ ከተለያዩ መገናኛ ብዙኃን የተውጣጡ ናቸው። ከቴሌቪዥን፣ ከሬዲዮ፣ ከ online፣ ከ print፣ ከሁሉም የተውጣጡ ናቸው። Team B ሆነዋል ማለት ነው። ስለዚህ ተባባሪ አዘጋጆች ከጋዜጠኞች ስብስብ የአንዱ ጨዋታ የምናደርገው የአርቡ ጨዋታ ነው። ሁለተኛው ጨዋታ team C ማለት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ
ኢቢሲ
ከ team ከመጨረሻው team እንግዲህ ይታወቃል። ያው ስርዓቱን እንከተል።
ይታወቃል።
ኤፍኤም አዲስ 97.1 ጋር ማለት ነው። በጣም አሳዛኝ የዕጣ ማውጣት ስነ ስርዓት። ለማንኛውም አንድ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የ finalist እንዳለን በአንድ በኩልም እናረጋግጣለን። እሱም ትልቅ ነገር ነው። ስለዚህ ተባባሪ አዘጋጆች ከጋዜጠኞች ስብስብ እንዲሁ ደግሞ ኢቢሲ ከኤፍኤም አዲስ 97.1 የጥሎ ማለፍ የመጀመሪያ አርብ የሚካሄዱ ጨዋታዎች ናቸው። አሁን ደግሞ እንደምትመለከቱት የመጀመሪያው ተባባሪ አዘጋጆች ከጋዜጠኞች A እና B ማለት ነው። ኢቢሲ ከኤፍኤም አዲስ C እና D ማለት ነው። ስለዚህ ማን ነው 3 ሰዓት የሚጫወተው፣ ማን ነው 5 ሰዓት የሚጫወተው የሚለውን ደግሞ አሁን የምንለይ ይሆናል ማለት ነው። መጀመሪያ የሚወጣው 3 ሰዓት የሚጫወተው ነው። A ከ B ማለት ነው። ያም ማለት ተባባሪ አዘጋጆች ከጋዜጠኞች ስብስብ የመጀመሪያ ጨዋታ ማለትም የ3 ሰዓት ጨዋታ ነው። የመክፈቻ ስነ ስርዓቱን በእነሱ የሚካሄድ ይሆናል ማለት ነው። ስለዚህ 5 ሰዓት ላይ ኢቢሲ team C ከ team D ጋር ማለትም ኢቢሲ ከኤፍኤም አዲስ 97.1 ጋር ጨዋታቸውን ያደርጋሉ ማለት ነው። ስዩም ከበደ የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ እንዲሁም ደግሞ ከፋሲል ከነማ ጋር የወቅቱ ሻምፒዮን እዚህ መጥተህ የዕጣ ማውጣት ስነ ስርዓቱን ስላደረክልን ስላከበርከን እግዚአብሔር ይስጥልን፣ እናመሰግናለን። እናመሰግናለን። እንግዲህ ጨዋታዎቹ አርብና ቅዳሜ ቀደም ብዬ እንደገለጽኩት 3 ሰዓትና 5 ሰዓት የሚካሄድ ይሆናል።
አድማጮቻችን፣ እዚህ የተገኛችሁም እንግዲህ ጨዋታዎቹ መጥታችሁ እንድትከታተሉ። በጣም አስደናቂ ውድድር ደግሞ የዱላ ድብልቅ ሪሌ የሚባለው ውድድር፣ ማለትም ሴቶችና ወንዶች እያንዳንዱ 100 ሜትር የሚያካሂዱበት የዱላ ቅብል ደግሞ የፍጻሜው ቀን ከደረጃ ጨዋታና ከፍጻሜ ጨዋታ ጎን ለጎን እንደምናካሂድ ከወዲሁ ለመግለጽ እንወዳለን። ስለተከታተላችሁ እናመሰግናለን። ቦታው በድጋሚ ለመግለጽ ያክል የኢትዮጵያ ስፖርት አካዳሚ ነው። ገርጂ አካባቢ ኢምፔሪያል ፊት ለፊት የሚገኘው፣ ለመወዳደርም ለታዳሚዎችም በጣም ምቹ የሆነ ነው። እዛ እንድትገኙ እንጋብዛለን።
እሺ፣ እጅግ በጣም እናመሰግናለን በድጋሚ።